እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ለታዳጊዎች ደግሞ ሽልማቱ ረፍት ነው። አንድ ቀን ኩሪፍቱ water park ሄደው እግራቸውን ሰቅለው የፈለጉትን እየበሉ ሙሉ ቀን በውሃ እየተጫወቱ ረፍት ያደርጋሉ ከቤተሰብ አባላቸው ጋር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ጥሩ ጠረን ያለው ሳቅ ስቃችሁ ትዝናናላችሁ፣ ትዝናናላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ነው። ነፃነት ወርቅነህ እባላለሁ። የዳግምና የህይወት ቤተሰቦች ናቸው ለእረፍቱ ሻሞ የሚሉት። ከማን እንደምንጀምር ከማወቃችሁ በፊት አንድ ጥያቄ እንጠይቃቸዋለን። 2000 ብር ያሸልማል። አንድ የመለሰው ሰው ጥያቄውን ከማን እንደሚ 2000 ብር፣ ከ75 ነጥብ በላይ ያመጣ ደግሞ 10,000 ብር የአስቤዛ ይወስዳል። አስቤዛ ይወስዳል። አስቤዛ ይወስዳል። ሜሮን ትመጣለች፣ ኢማን ትመጣለች። ጥያቄውን ከማን እንደምንጀምር አንድ ጥያቄ ጠይቀን እናውቃቸዋለን። 2000 ብር ያገኛል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40,000 ብር በተከሰ በሰባተኛው መኪና የኤሌክትሪክ መኪና ነው። ጋዝ የለውም፣ ጭስ የለውም፣ ምንም ማደያ ውስጥ መሰለፍ አይጠበቅባቸውም። ጋዝ ቢወደድ ናፍጣ ቢወደድ አይመለከታችሁም። ምክንያቱም እናንተ ኤሌክትሪክ ከስልካችሁ ጋር ነው ቻርጅ የምታደርጉት። ይሄ ለአዋቂዎች ነው። ለታዳጊዎች ደግሞ ሽልማቱ ረፍት ነው። የ2000 አሁን ነው መኪናው by the way የ2000 አሁን የ2000 አሁን መኪና ነው። ድምፅ የለውም። ሲነሳ ሲሄድ የፈለጋችሁ ያሻችሁ። ለታዳጊዎች ደግሞ ሽልማቱ ረፍት ነው። Water park ኩሪፍቱ ሄደው በ water በውሃ ቅልልቦች ይጫወታሉ። እሺ ዝግጁ ናችሁ? ሜሮን እና ኢማን እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
ስለመጣችሁ እናመሰግናለን። ቀድሞ ከጥያቄውን ይጀምራል። ከአሜሪካ ምን ተልኮልሽ ያውቃል?
ልብስ።
ልብስ። አንቺስ? እሺ ወደ ጥያቄው እንሄዳለን። ይሄ የግል ጥያቄ ነው። የግል ጥያቄ ነው። ከአሜሪካ ፕሬዝዳንቶች ውስጥ የአንዱን ስም ጥቀስ። ሜሮን።
ጆ ባይደን።
ጆ ባይደን። ስንተኛው መልስ ነው? ሁለተኛው። ኢማን።
ዶናልድ ትራምፕ።
ዶናልድ ትራምፕ። ስንተኛው ነው? አንደኛው መልስ ነው። እዛ ሂጂ። ዶናልድ ትራምፕ የወቅቱ ያውም የአሜሪካ ፕሬዚዳንት ዶናልድ ትራምፕ ነው። ዶናልድ ትራምፕ፣ ሁለተኛው ጆ ባይደን፣ ሶስተኛው ባራክ ኦባማ፣ አራተኛው ጆርጅ ቡሽ። ጆርጅ ቡሽ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። የታዳጊዎች ነው። ለታዳጊዎች ደግሞ ሽልማቱ ረፍት ነው። የአጎት ልጆች፣ የአክስት ልጆች፣ የወንድም ልጆች፣ የእህት ልጆች፣ የሰፈር ልጆች፣ የትምህርት ቤት ጓደኞች ትመጣላችሁ። Talent ታሳያላችሁ። የፈለጋችሁትና ምኞታችሁን ታስባላችሁ። እንደገና ወጣትነታችሁን ትናገራላችሁ። ልጅነታችሁ ይታወሳል። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መመዝገብ ብቻ ነው። በነፃ መታችሁ ረፍት ታገኛላችሁ። ወይም ደግሞ ከ75 ነጥብ በላይ ያመጣ ደግሞ አስቤዛ ይሸምትለታል። 10,000 ብር ነው። እሺ የዳግም ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
ኢማን፣ ዳግም፣ ናትናኤልና አፎሚያ የት ነው የምትተዋወቁት?
እኔና ፎሚያ ትምህርት ቤት ነው የምታወቀው።
እሺ።
እሱ ዳግም ደግሞ ወንድሟ ነው። ናትናኤል ደግሞ የዳግም ጓደኛ ነው።
የዳግም ጓደኛ ነው። እሺ እንኳን ደህና መጣችሁ። በድጋሚ ኢማን ስንተኛ ክፍል ነሽ?
እንኳን ደህና ቆየህ። አሁን ወደ 9።
ወደ 9። ኦ high school ገባሽ?
አዎ።
አዎ። ምንድነው መሆን የምትፈልጊው ተምረሽ?
ጋዜጠኛ።
ምን አይነት ጋዜጠኛ?
አባቴ ዜና ስለሚወድ የዜና።
ዜና አቅራቢ ነው? ጋዜጠኛ ነው? ዜና አቅራቢ ነው መሆን የምትፈልጊው? ዜና የሚያቀርቡ ሰዎች ጋዜጠኞች ላይሆኑ ይችላሉ። ማንበብ ብቻ ነው ጋዜጠኛ፣ ዜና ማንበብ።
ማለት እኔ ምንባብ ላይ ነው የማተኩረው። ከዛ ወደ ምንባብ አባቴም ጋዜጠኛ ነው የምትሆኝ።
ጋዜጠኛ ከሆንሽም በኋላ ደግሞ ካነበብሽ ደግሞ ሌላ talent ነው። ጋዜጠኛም ሆነሽ ዜና ማንበበሽ ከሆነ በጣም አሪፍ ነው። Anchor ትባያለሽ ማለት ነው። በርቺ። እሺ።
ግን ለአባቴና ለእናቴ ያዘጋጀው ግጥም አለኝ።
ለእናትሽና ለአባትሽ በዜና መልክ ነው?
አይ ግጥም፣ በግጥም መልክ።
ግጥም። እሺ።
መጀመሪያ አባቴ ላቅርብ። የግጥሜ ርዕስ አባዬ። አባዬ የኔ ማንነቴ የመኖሬ ቃና፣ አባዬ ባንተ እንጂ ሌላ ማን አለና፣ ለሰራከው ስራ ላረከው ውለታ፣ ላስተማርከኝ እውነታ፣ መጠን በኖረና ዋጋ በተሰጠ ብድሬን ከፍዬ ልቤን በቆረጠ፣ አታውቅም ይሆናል የሁልጊዜ ህልሜን መግለጽ እንደማልችል ያለኝን የልቤን፣ ለአባትነት ፍቅርህ ታዲያ ምን እላለሁ እንደው በደፈናው አባ እወድሃለሁ፣ አባ እወድሃለሁ።
ጎበዝ።
ሁለተኛው ደግሞ ለእናቴ ነው ያዘጋጀሁት። ለእናትነት ፍቅርሽ እልፍ ዓመታት ኑረሽ ላንቺ ብታዘዝሽ እግርሽን እያጠብኩ ሺ ጊዜ ብስምሽ ምን ባንቀባረርሽ በውድ ውድ ስጦታ ልክስሽ አልችልም እማንችን ውለታ፣ ውበትሽ ማረጌ ፈገግታዬ ሳቄ ደስተኛ እንደሆን እንድታይ ደምቄ፣ አድሎይ ባኖርሽ ብሰጥሽ ወርቅ እንጎ አይሆንም እንዳንዱ እንደ ፍቅርሽ እንጎ፣ ምን ድሃ ብትሆኚ ባይኖርሽ ስባሪ ራስሽን ለስተሽ ሌት ተቀን ስትሰሪ እማ ተጎድተሻል እኔን ስታኖሪ፣ ወዝሽን ጠብ አርገሽ ውበትሽ ረግፎ አንሰሽ አቀናሽኝ ውበትሽ ረግፎ፣ ውብ ቃል ቢሰባጠር ባቆለባብስሽ የሚገልጽሽ የለም ለእኔ ሆንሽ ሁሉ፣ የኔ መድከም መልፋት ያንቺን ባያክሉ እማ ካረግሽልኝ አንድ እኳ ግማሹ ክፍያ ስንት ነው ምንድን ነው ምላሹ? በጣም የምወዳቸው
ብራቮ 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 ኢማን ብራቮ። የአባትሽ ስም ማን ነው?
ሰኢድ።
ሰይድ ማ?
እብራሂም።
ሰይድ ኢብራሂም። የእናትሽስ?
አበቡ አሊ።
እ?
አበቡ አሊ።
አበበው አሊ። እሺ፣ ጋዜጠኛ ነው የምትሆኚው። ከኢትዮጵያ ጋዜጠኛ የምታደንቂው ማን ነው?
ሰለሞን ኃይለ ኢየሱስ ከወንድ፣ ከሴት ደግሞ ኢቲቪ ላይ የሚቀርበው።
ዜና ነው የምትወጂው አንቺም?
እኔ እንኳ የመዝናኛ ባቀርብ ደስ ይለኛል፣ ግን አባቴ ነው ያለን ለመሆን።
አባትሽ እንዲያይሽ ልጄ መጣሽ ብሎ እንዲያይሽ ማለት ነው። እሺ፣ እና talent ሽ ምንድን ነው?
Talent ምንባብ ምናምን።
ማንበብ ትወጃለሽ? ብራቮ። ማንበብ የሚወድ ሰው በጣም ጥሩ ነው። የሚያነብ ሰው በጣም የተሻለ ነገር ነው። እሺ፣ መሆን የምትፈልጊው ነገር ጋዜጠኛ ነው። መሆን የማትፈልጊውስ ምንድን ነው?
ከባድ ጥያቄ ነው።
መሆን የማትፈልጊው ነገር?
መምህር።
መምህር መሆን አትፈልጊ። 25 ሰከንድ አለሽ። በኢትዮጵያ ውስጥ ወጥ ለመስራት የሚሆን የእንስሳ ስጋ አይነት ጥቀሽ።
በሬ።
ኢትዮጵያን ደጋግመው ካስጠሩ አትሌቶች መካከል ጥቀሽ።
ደራርቱ ቱሉ።
ቤት ለመስራት የሚያገለግል የግንባታ ቁሳቁስ ውስጥ አንድ ጥቀሽ።
ቆርቆሮ፣ እንትን ሲሚንቶ።
ኢትዮጵያ ውስጥ ከሚገኙ ወንዞች ውስጥ አንዱን ጥቀሽ።
አባይ።
አባይ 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 አባይ። በኢትዮጵያ ውስጥ ወጥ ለመስራት የሚሆን የእንስሳ ስጋ አይነት ጥቀሽ። በሬ። የበሬ ስጋ አንደኛው መልስ ነው። ኢትዮጵያን ደጋግመው ካስጠሩ አትሌቶች መካከል ጥቀሽ። ደራርቱ ቱሉ። ደራርቱ ቱሉ በአፍሪካ የመጀመሪያዋ የኦሎምፒክ የ10,000 ሜዳሊያ አሸናፊ ነች። By the way ቤት ለመስራት by the way እንግሊዘኛ እንዲጠቀምኩት by the way ደጋገምኳት። ነፂ እንግሊዘኛ ይችላል እንድትሉ እኮ ነው። ቤት ለመስራት የሚያገለግል የግንባታ ቁሳቁስ ውስጥ አንዱን ጥቀስ። ሲሚንቶ። ሲሚንቶ። ኢትዮጵያ ውስጥ ከሚገኙ ወንዞች ውስጥ አንዱን ጥቀስ። አባይ አንደኛው መልስ ነው። አባይ። ዳግም እንዴት ያለ?
አቤት። ደህና ነኝ፣ እግዚአብሔር ይመስገን።
እሺ ዳግም ስንተኛ ክፍል ነህ?
ወደ 6 ነው ያለፍኩት።
ወደ 6 ነው ያለፍከው?
አዎ።
ደስ ብሎሃል ስላለፍክ?
አዎ።
የደበረ ይመስላል።
ኧረ አልደበረኝም።
በእውነት?
የምር።
ምንድን ነው የምትወደው ትምህርት?
የምወደው English።
እንግሊዝ። ለምን?
English ትምህርት ከሌሎች ቋንቋ ለየት ስለሚል እሱ ይመቸኛል።
ይመቻል?
አዎ።
አዎ። ሌላው ሁሉም አማርኛ ነው?
አዎ።
አይ ዳግም፣ እና ምንድን ነው መሆን የምትፈልገው ወደፊት?
ዶክተር።
ለምን ነው ዶክተር መሆን የፈለግከው?
መድኃኒት ያልተገኘላቸውን በሽታ መድኃኒት አግኝቼ ህዝቦቹን ከበሽታ ለመገላገል።
መድኃኒት ያልተገኘላቸው በሽታ ስትል አንደኛው ለምሳሌ?
HIV።
ድህነት፣
HIV። HIV።
HIV። እሺ።
ኮሮና።
ኮሮና።
እነሱን ነው የማውቀው። እነሱን ነው የማውቀው።
ድህነት፣
እሱ እኮ በሽታ አይደለም።
ድህነት።
አዎ። እሱ እኮ በሽታ አይደለም። ሰዎች ሰርተው መለወጥ ይችላሉ።
ድህነት በሽታ አይደለም እያልክ ነው ዳግም?
አዎ።
ጎበዝ።
እሺ፣ መሆን የማትፈልገውስ ምንድን ነው?
ኢንጂነር።
እሺ፣ 25 ሰከንድ አለ። Talent ስ ምንድን ነው?
ስዕል ነበር ሁለታችን ሳለው ረሳ ነው።
ረሳችሁ? ምን ስላችሁ ነበረ?
መኪና ስለነበረ ሳናምጣልህ ከጥር።
በሚቀጥለው ታመጡልታል። ችግር አለ። በኢትዮጵያ ውስጥ ወጥ ለመስራት የሚሆን የእንስሳ ስጋ አይነት ጥቀስ።
የበግ ስጋ።
የበግ። ኢትዮጵያን ደጋግመው ካስጠሩ አትሌቶች መካከል ጥቀስ።
ኃይሌ ገብረስላሴ።
ቤት ለመስራት የሚያገለግል የግንባታ ቁሳቁስ ውስጥ አንድ ጥቀስ።
እንጨት።
ኢትዮጵያ ውስጥ ከሚገኙ ወንዞች ውስጥ አንዱን ጥቀስ።
ዋቢ ሸበሌ።
ዋቢ ሸበሌ። ብራቮ። ዋቢ ሸበሌን ማወቅ ራሱ ይገርማል። መልስ ባይሆን እንኳን ማለት ነው። በኢትዮጵያ ውስጥ ወጥ ለመስራት የሚሆን እንስሳ ስጋ ጥቀስ። በግ። የበግ ስጋ። የበግ ስጋ። ኢትዮጵያን ደጋግመው ካስጠሩ አትሌቶች መካከል ጥቀስ። ኃይሌ ገብረስላሴ። ሻለቃ ኃይሌ ገብረስላሴ። ቤት ለመስራት የሚያገለግል የግንባታ ቁሳቁስ ውስጥ አንድ ጥቀስ። እንጨት። እንጨት። ኢትዮጵያ ውስጥ ከሚገኙ ወንዞች ውስጥ አንዱን ጥቀስ።
ዋቢ ሸበሌ።
ዋቢ ሸበሌ። አየህ አንተ ማወቅ ያልኩ 50ዎቹ ሰዎች አላወቁትም። ዋቢ ሸበሌ ወንዝ አለ። ዋቢ ሸበሌ ባይዘው። እሺ ናትናኤል እንዴት ነህ?
እግዚአብሔር ይመስገን።
ስንተኛ ክፍል ነህ?
ወደ 7።
ምንድን ነው የምትወደው ትምህርት?
አካባቢ ሳይንስ።
ምን ተክለህ ታውቃለህ?
አንድ የአቮካዶ ተክሎች።
ያው አንድ የአቮካዶ ዛፍ መትከል ቀላል ነው እንዴ? ትልቅ ነገር እኮ ነው ያደረግከው እኮ። እና ወደፊት ምንድን ነው የምትሆነው አንተ?
ኳስ ተጫዋች።
ኳስ ተጫዋች። አዎ። እሺ የት ሀገር መጫወት ትፈልጋለህ?
ብራዚል።
ከኢትዮጵያስ?
ኢትዮጵያ ቡና።
ኢትዮጵያ ቡና። ከዛ ወደ ብራዚል። ለብራዚል ብሔራዊ ቡድን ነው ወይስ ለክለብ?
አይ ለክለብ።
ለክለቡ እንጂ ለኢትዮጵያ ብሔራዊ ቡድን ነው መጫወት የምትፈልገው። ስንት ቁጥር ላይ መጫወት ትፈልጋለህ?
እኔ 4።
አራት ማለት ተከላካይ ላይ።
ተከላካይ።
ብራዚል አንድ ክለብ አሰልጣኝ ቢደውልልኝ በአራት ቁጥር ብቻ ነው ወይስ ሌላ አማራጭ ካለ በተገኘው ቦታ ለማለት?
በተገኘው
በተገኘው ይሞክራል ናቲ ልበለው።
በለው።
እሺ። መሆን የማትፈልገውስ ምንድን ነው?
ሌባ።
ሌባ። ምን አይነት መኪና ነው የሳላችሁት?
እንደ BYD ነገር።
ኤሌክትሪክ ነው? እሺ 25 ሰከንድ አለ። በኢትዮጵያ ውስጥ ወጥ ለመስራት የሚሆን የእንስሳ ስጋ አይነት ጥቀስ።
ዶሮ። የዶሮ ስጋ።
የዶሮ ስጋ። ኢትዮጵያን ደጋግመው ካስጠሩ አትሌቶች መካከል ጥቀስ።
አበበ ቢቂላ።
ቤት ለመስራት የሚያገለግል የግንባታ ቁሳቁስ ውስጥ አንድ ጥቀስ።
ብሎኬት።
ኢትዮጵያ ውስጥ ከሚገኙ ወንዞች ውስጥ አንዱን ጥቀስ።
ጣና።
ጣና። ጣና ሐይቅ ነው። ይሁን እስቲ ወንዝ ብሎ ከመለሱ 50ዎቹ እንዳንተ ከሞከሩ። በኢትዮጵያ ውስጥ ወጥ ለመስራት የሚሆን የእንስሳ ስጋ አይነት ጥቀስ። ዶሮ። የዶሮ ስጋ። ኢትዮጵያን ደጋግመው ካስጠሩ አትሌቶች መካከል ጥቀስ። አበበ ቢቂላ። አበበ ቢቂላ። ብራቮ። ቤት ለመስራት የሚያገለግል የግንባታ ቁሳቁስ ውስጥ አንዱን ጥቀስ። ብሎኬት። አንደኛው መልስ ነው ብሎኬት። ኢትዮጵያ ውስጥ ከሚገኙ ወንዞች ውስጥ አንዱን ጥቀስ። ምንድን ነው ያልከው?
ጣና።
ሐይቅ ነው። ጣና ሐይቅ ነው። እሺ አፎሚያ እንዴት አለሽ?
ደህና ነኝ።
ደህና ነሽ? አፎሚያ ምንድን ነው ስንተኛ ክፍል ነሽ አንቺ?
እኔ 9። አሁን ወደ 9።
ወደ 9። ወደ 9 አለፍሽ። High school ነሽ በሚቀጥለው።
አዎ።
አዎ። እሺ ምንድን ነው የምትወጂው ትምህርት?
Social።
Social። መሆን የምትፈልጊውስ ምንድን ነው?
Astronomy።
የጠፈር።
አዎ።
ስለ ጠፈር ነው ማወቅ የምትፈልጊው?
አዎ።
እሺ ስለ ጠፈር ባይሳካልሽስ?
ስለ ጠፈር ባይሳካልኝ ኢንጂነር።
እሺ 25 ሰከንድ አለሽ። Talent ሽስ ምንድን ነው?
ሙዚቃ ትንሽ እሞክራለሁ።
ሙዚቃ ትሞክሪያለሽ? የማንን ትጫወቻለሽ?
ለምሳሌ የእንትና የይርዳው ጤናው።
የይርዳው በጣም ጥሩ። ይርዳው ድምፅ ኮፒ በማድረግ ይታወቃል። እንደገና የራሱ ችሎታ አለው። ኮሜዲያን ነው ምናምን። እስቲ አንቺ የምትፈልጊውን ሞክሪ እስቲ። የይርዳው።
እናቴ ነሽ የሚለውን ልበል።
እስቲ በይ።
እሺ። ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አድርገሽኝ ባንቀልባ ጧት ማታ ሆዴ ሲባባ እኔን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማን ለኔ ተካሻል። አስታጥቀሽኝ የፍቅር ሸማ ላስተያይሽ ደሞ ከነማ አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን እናቴ ነሽ አለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ ከዋልኩበት ከተማ።
በጣም አሪፍ ነው። ይሄ በጣም እሱ ራሱ በጣም የሚወደው ሙዚቃ ነው። አንድ ቦታ ተገናኝተን ይሄን ሙዚቃ ስማ ብሎ ጋብዞኛል እና ስለሰማው እዚህ ጊዜ ብዙ ጊዜ እዚህ ይመጣሉ ልጆች እና ይሞክሩታል። አሪፍ ነው። ስለ እናት ውዳሴ ነው። አሪፍ ነው። 26 ሰከንድ አለሽ።
እሺ፣
አንድ ሰከንድ ጨምሬልሻለሁ።
አመሰግናለሁ።
በኢትዮጵያ ውስጥ ወጥ ለመስራት የሚሆን የእንስሳ ስጋ አይነት ጥቀሽ።
ፍየል፣
ኢትዮጵያን ደጋግመው ካስጠሩ አትሌቶች መካከል ጥቀሽ።
ቀነኒሳ በቀለ፣
ቀነኒሳ በቀለ። ቤት ለመስራት የሚያገለግል የግንባታ ቁሳቁስ ውስጥ አንዱን ጥቀሽ።
ሚስማር፣
ጎበዝ። ኢትዮጵያ ውስጥ ከሚገኙ ወንዞች ውስጥ አንዱን ጥቀሽ።
ገናሌ፣ ገናሌ ወይ ዝዋይ፣ ገናሌ፣ ገናሌ።
ገና ዘዋይ ሐይቅ ነው። ገናሌ ወንዝ፣ ገናሌ ገናሌ። እሺ፣ በኢትዮጵያ ውስጥ ወጥ ለመስራት የሚሆን የእንስሳ ስጋ ፍየል፣ የፍየል ስጋ፣ የፍየል ስጋ። ኢትዮጵያን ደጋግመው ካስጠሩ አትሌቶች መካከል ጥቀሽ። ቀነኒሳ በቀለ፣ ቀነኒሳ በቀለ። ቤት ለመስራት የሚያገለግል የግንባታ ቁሳቁስ ውስጥ አንዱን ጥቀሽ። ሚስማር። በማስቲሽ ወይ በኡሁ ወይ በአሚር ማጣበቅ ጀምሯል። ኢትዮጵያ ውስጥ ከሚገኙ ወንዞች ውስጥ አንዱን ጥቀሽ። ገናሌ። እሺ፣ መጥፎ አይደለም። 50ዎቹ ሰዎች ያሉትን እናያለን። በኢትዮጵያ ውስጥ ወጥ ለመስራት የሚያገለግሉ የበግ ስጋ፣ የበግ ስጋ፣ የዶሮ ስጋ፣ የፍየል ስጋ። ኢትዮጵያን ደጋግመው ካስጠሩ አትሌቶች መካከል ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ደራርቱ ቱሉ፣ አበበ ቢቂላ። አምስተኛው እርግጠኛ ነኝ ጥሩነሽ ዲባባ ወይም መሰረት ደፋር ምናምን እያለ ይቀጥላል። እነ ምሩጽ ይፍጠር ምናምን እያለ ይቀጥላል። ነፃነት ወርቅነህ ምናምን። ቤት ለመስራት የሚያገለግል የግንባታ ቁሳቁስ ውስጥ አንዱን ጥቀስ። አንደኛው ብሎኬት፣ ሁለተኛው ሲሚንቶ፣ ሶስተኛው አልተመለሰም፣ አራተኛው እንጨት። ሶስተኛውን የሚመልስ ቆርቆሮ፣ ቆርቆሮ። 50 ቆርቆሮ ስጧት ለሷ ልጅ። ኢትዮጵያ ውስጥ ከሚገኙ ወንዞች ውስጥ አንዱን ጥቀስ። አንደኛው አባይ ነው። 2ና 3 4 አልተመለሰም። 2ና 3 4ን የሚመልስ እሺ፣ አዋሽ፣ አዋሽ፣ ብራቮ። ሁለተኛው አልተመለሰም። ባሮ፣ ባሮ፣ ብራቮ። እሺ፣ ሁለተኛውን የሚመልስ ተከዜ፣ ተከዜ፣ ብራቮ ብራቮ ብራቮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ለታዳጊዎች ሽልማቱ ረፍት ነው። Water park ኩሪፍቱ ሄደው አንድ ቀን ሙሉ የፈለጉትን እየበሉ እየጠጡ እግራቸውን ሰቅለው ረፍት ያደርጋሉ። የዳግም ቤተሰቦች ያመጡት ነጥብ 88 ነጥብ አምጥተዋል። 88 ነጥብ አምጥተዋል። ከ75 ነጥብ በላይ ያመጣ ደግሞ አስቤዛ ይሸምትላቸዋል። 10,000 ብር already ያላቸው እነሱ 10,000 ብር አሸንፈዋል። 10,000 ብር አሸንፈዋል። ከመጀመሪያው ደግሞ 2,000 ያላቸው 12,000 ብር አላቸው። እነዚህ ሰዎች እነዚህ ቀላል group ኦች የዳግም group ኦች በጣም ከባድ በጣም በጣም ሀብት ቢሊዮነር። እሺ የህይወት ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እሺ ሜሮን፣ ህይወት፣ አመለና ይለፍ። ህይወት በሷ ስም ሜሮን ደህና ነሽ? ሜሮን ማን ነው ያባት ስም?
ደረሰ።
ህይወት ደረሰ። እሺ፣ ምንድን ነው የምትወጂው ትምህርት?
Maths።
Maths። መሆን የምትፈልጊውስ ምንድን ነው ወደፊት?
ዶክተር።
ዶክተር። መሆን የማትፈልጊውስ?
በውሸት መመስከር።
በውሸት መመስከር። የእውነት ምስክር መሆን ትፈልጊያለሽ? ግን ምስክርነት ስራሽ ሆኖ?
ኧረ አይደለም።
እሺ ሜሮን፣ ምንድን ነው talent ሽ?
ውዝዋዜ።
ውዝዋዜ። ትወዛወዣለሽ? ባህል ወይስ ዘመናዊ?
ዘመናዊ።
ዘመናዊ። ልትወዛወዥልን ትችያለሽ? ሌላ ጊዜ። እሺ፣ ለምግብነት ወይም ለመጠጥነት የምንጠቀማቸው የቅጠል አይነቶችን ጥቀሽ።
ጤና አዳም፣ ጥብስ ቅጠል።
ብዙውን ጊዜ ልጆች በትምህርት በኋላ ምሽት ላይ በቤት ውስጥ ምን ሊያደርጉ ይችላሉ?
Game ሊጫወቱ።
በኢትዮጵያ ገጠራማ አካባቢ መንገድ ላይ የሚታይ የተለመደ እንስሳ ጥቀሽ።
አህያ።
የኢትዮጵያ ጎረቤት ሀገራትን ስም ጥቀሽ።
ኤርትራ።
ኤርትራ። ጎበዝ ጎበዝ። ለምግብነት ወይም ለመጠጥነት የምንጠቀማቸው የቅጠል አይነቶችን ጥቀሽ። ጤና አዳም ወይም የጥብስ ቅጠል። ብዙውን ጊዜ ልጆች ከትምህርት ቤት በኋላ ምሽት በቤት ውስጥ ምን ሊያደርጉ ይችላሉ? Game ይጫወታሉ። በኢትዮጵያ ገጠራማ አካባቢ መንገድ ላይ የሚታይ የተለመደ እንስሳ ጥቀሽ። ማነው ያልሽው?
አህያ።
አህያ። አህያ። የኢትዮጵያ ጎረቤት ሀገራትን ስም ጥቀሽ። ኤርትራ። ኤርትራ ሶስተኛው መልስ ነው። ህይወት እንዴት ነሽ? ምንድን ነው የምትወጂው ትምህርት?
ሂሳብ።
ሂሳብ። ወደፊትስ መሆን የምትፈልጊው ምንድን ነው?
ዶክተር።
ዶክተር። ጎበዝ። መሆን የምትፈልጉትን ለመሆን መሞከር ያስፈልጋል። መማር፣ መጣር ምናምን ያስፈልጋል። እሺ፣ talent ሽስ ምንድን ነው?
ስዕል።
ስዕል። እሺ፣ መሆን የማትፈልጊውስ ምንድን ነው?
ጉበኛ።
ጉቦኛ። እሺ፣ 25 ሰከንድ አለሽ። ለምግብነት ወይም ለመጠጥነት የምንጠቀማቸው የቅጠል አይነቶችን ጥቀሽ።
ናና።
ናና። ብዙውን ጊዜ ልጆች ከትምህርት በኋላ ምሽት ላይ በቤት ውስጥ ምን ሊያደርጉ ይችላሉ?
የቤት ስራ ሊሰሩ።
የቤት ስራ ይሰራሉ። በኢትዮጵያ ገጠራማ አካባቢ መንገድ ላይ የሚታይ የተለመደ እንስሳ ጥቀሽ።
ግመል።
ግመል። የኢትዮጵያ ጎረቤት ሀገራትን ስም ጥቀሽ። ማን ማንን ታውቂያለሽ? አፍሪካ ውስጥ ማንን ታውቂያለሽ? የአፍሪካ አህጉራት ሲባል
በቃ ሱዳን።
የመጨረሻ አንድ ሱማሌ።
ሶማሌ።
ጎበዝ ጎበዝ። ለምግብነት ወይም ለመጠጥነት የምንጠቀማቸው የቅጠል አይነቶችን ጥቀሽ። ናና ሻይ ቅጠል። ናና ሻይ ቅጠል። ብዙ ጊዜ ልጆች ከትምህርት ቤት በኋላ ምሽት በቤት ውስጥ ምን ሊያደርጉ ይችላሉ? የቤት ስራ ይሰራሉ። የቤት ስራ ይሰራሉ። በኢትዮጵያ ገጠራማ አካባቢ መንገድ ላይ የሚታይ የተለመደ እንስሳ ጥቀሽ። ግመል። የኢትዮጵያ ጎረቤት ሀገራትን ስም ጥቀሽ። ሶማሊያ። የት ሄደች ሶማሌ? ኢትዮጵያ ጠዋት ስትነቃ እንዴ ሱሚ ሶማሊያ። አመለ እንዴት ነሽ?
ደህና ነኝ።
ደህና ነሽ?
ደህና።
እሺ አመለ፣ የምትወጂውን ነገር ንገሪኝ እስቲ።
ብዙ ናቸው።
ብዙ ናቸው። የምትወጂው የትምህርት አይነት?
Maths።
Maths። የምትወጂው የስራ አይነት?
የስራ አይነት ቤት ማጽዳት።
ቤት ማጽዳት። ቤተሰቦችን ታግዣለሽ?
አዎ።
ስንት ክፍል ነሽ?
ወደ 8።
አንቺ ስንት ነሽ? ድምፅሽ የት ሄዶ ነው? እስቲ ወደ 6 በይ ደፍረሽ።
ወደ 6።
እስቲ በይ።
ወደ 6።
ወደ 6 በይ።
ወደ 6።
አንቺ ነሽ የምታወሪው። አንቺ ውስጥ ያለውን ድምፅ እባክሽ ይዘሽው አትቅሪ። ወደ 6።
ወደ 6።
ወደ 6።
ወደ 6።
ወደ 6።
ወደ 6።
መፈክር ወደ 6።
ወደ 6።
አንቺ ውስጥ የአንቺ ድምፅ እኮ የአንቺ ብቻ ነው ታውቂያለሽ። ሌላው ሊያስመስል ይሞክራል። ምናልባት የአንቺ ድምፅ አሪፍ ቢሆን ሊያስመስል ይሞክራል እንጂ የአንቺ ድምፅ የአንቺ ድምፅ ብቻ ነው። እሺ ወደ አመለ እንመጣና አመለ ምንድን ነው የምትሆኚው ወደፊት?
ዲዛይነር።
ዲዛይነር። የልብስ ዲዛይነር። ፋሽን ትወጃለሽ?
አ።
25 ሰከንድ አለሽ። ለምግብነት ወይም ለመጠጥነት የምንጠቀማቸው የቅጠል አይነቶች?
ጤና አዳም።
ብዙውን ጊዜ ልጆች ከትምህርት ቤት በኋላ ምሽት በቤት ውስጥ ምን ሊሰሩ ይችላሉ?
ፊልም ማየት።
በኢትዮጵያ ገጠራማ አካባቢ መንገድ ላይ የሚታይ የተለመደ እንስሳ ጥቀሽ።
ፈረስ።
ፈረስ። የኢትዮጵያ ጎረቤት ሀገራትን ስም ጥቀሽ።
ጅቡቲ።
ጅቡቲ። ጅቡቲ።
ለምግብነት ወይም ለመጠጥነት የምንጠቀማቸው የቅጠላ ቅጠል አይነቶችን ጥቀሺ። ምናልሽ? ጤና አዳም። ብዙውን ጊዜ ልጆች ከትምህርት በኋላ ምሽት በቤት ውስጥ ምን ሊያደርጉ ይችላሉ?
ፊልም ማየት።
ፊልም ያያሉ። ፊልም ያያሉ። ብራቮ። በኢትዮጵያ ገጠራማ አካባቢ መንገድ ላይ የሚታይ የተለመደ እንስሳ ጥቀሽ። ፈረስ። ፈረስ። የኢትዮጵያ ጎረቤት ሀገራትን ስም ጥቀሺ። ጅቡቲ። ጅቡቲ። እንዴት ያለ ዮሴፍ!
እግዚአብሔር ይመስገን።
ጎሽ ዮሴፍ፣ ምንድን ነው የምትሆነው ወደፊት?
አርክቴክተር።
Architecture። ምንድን ነው talent ዮሴፍ?
ስዕል።
ስዕል። 25 ሰከንድ አለ። ለምግብነት ወይም ለመጠጥነት የምንጠቀምባቸው የቅጠል አይነቶችን ጥቀስ።
ዳማከሴ።
ዳማከሴ። ብዙውን ጊዜ ልጆች ከትምህርት በኋላ ምሽት በቤት ውስጥ ምን ሊያደርጉ ይችላሉ?
ይተኙ።
በኢትዮጵያ ገጠራማ አካባቢ መንገድ ላይ የሚታይ የተለመደ እንስሳ ጥቀስ።
በሬ።
በኢትዮጵያ ጎረቤት ሀገራት ስም የኢትዮጵያን የጎረቤት ሀገራት ስም ጥቀስ።
ደቡብ ሱዳን።
ደቡብ ሱዳን። ለምግብነት ወይም ለመጠጥነት የምንጠቀማቸው የቅጠል አይነቶችን ጥቀስ። ዳማከሴ። ብዙውን ጊዜ ልጆች ከትምህርት በኋላ ምሽት ላይ በቤት ውስጥ ምን ሊያደርጉ ይችላሉ? ይተኛሉ። በኢትዮጵያ ገጠራማ አካባቢ መንገድ ላይ የሚታይ የተለመደ እንስሳ ጥቀስ። በሬ። በሬ ወይም ላም። የኢትዮጵያ ጎረቤት ሀገራትን ስም ጥቀስ። ደቡብ ሱዳን። ደቡብ ሱዳን። ብራቮ ብራቮ። መጥፎ አይደለም። እሺ 50ዎች ሰዎች ያሉት እናያለን። ለምግብነት ወይም ለመጠጥነት የምንጠቀማቸው የቅጠል አይነቶችን ጥቀስ።
ቀበርቾ።
ጎበዝ። ስንት ዓመት ነው? 8 ዓመቱ ነው። ቀበርቾ። ይቅርታ። እሺ ማን ነው ስምሽ? ዳናይት። ስንት ዓመትሽ ነው? 10። ለምግብነት ወይም ለመጠጥነት የምንጠቀማቸው የቅጠል አይነቶችን ጥቀሽ። ምናሽ ዳናይት? ኮረሪማ። እሺ ማን ነው ስምሽ? መቅደስ። ጽኑ ቃል። ጽኑ ቃል። ጽኑ ቃል። ስንት ዓመትሽ ነው? 9። ጎመን። ጎመን። ብራቮ ጎመን። ይቅርታ ቀበርቾ፣ ይቅርታ ኮረሪማ። ለምግብነት ወይም ለመጠጥነት የምንጠቀማቸው የቅጠል አይነቶችን ጥቀስ። 3 እና 4 አልተመለሰም። እሺ መጨረሻ ሰላጣ። ሰላጣ። ቆስጣ። ቆስጣ። ብራቮ። ብዙውን ጊዜ ልጆች ከትምህርት ቤት በኋላ ምሽት በቤት ውስጥ ምን ሊያደርጉ ይችላሉ? የቤት ስራ ይሰራሉ፣ ፊልም ያያሉ፣
እኔ
እራት ይበላሉ።
ሰላጣ።
ያጠናሉ፣ game ይጫወታሉ፣ ጨዋታ ይጫወታሉ፣
ከእናታቸው ጋር ቁጭ ብለው ያወራሉ።
ከእናታቸው ጋር ቁጭ ብለው ያወራሉ። ብዙውን ጊዜ ልጆች ከትምህርት ቤት በኋላ ምሽት ላይ በቤት ውስጥ ምን ሊያደርጉ ይችላሉ? እራት ይበላሉ። እራት ይበላሉ። እራት ይበላሉ። አራተኛው ከቤተሰብ ጋር ይጫወታሉ። ጎበዝ! ከእናታቸው ጋር ቁጭ ብለው ይጫወታሉ። ና ጨብጠኝ። ቀበርቾ ያለው ልጅ ነው። ቀበርቾ ማወቁ አይገርም። በኢትዮጵያ ገጠራማ አካባቢ መንገድ ላይ የሚታይ የተለመደ እንስሳ ጥቀስ። በሬና ላም አንደኛ ናቸው። ሶስተኛው አህያ፣ አራተኛው ፈረስ ነው። ሁለተኛው ማን ነው በግ ያለው?
እኔ እሱ ተጽፎ ነው እኔ ያነበብኩት።
የኢትዮጵያ ጎረቤት ሀገራትን ስም ጥቀስ። አንደኛው አልተመለሰም። ያልመለሰ ሰው ነው። ላልመለሰ ሰው እሺ፣
ቻይና።
ና ና። በዚህ ይሄ mic ስለሆነ በዚህ ነው የምትናገረው። ወደፊትና አዙርና
ቻይና፣
እሺ። እኔ ቆይ የኢትዮጵያ ጎረቤት ሀገራትን ስም ጥቀስ። ቻይና። ሌላ ሞክር።
አሜሪካ፣
አሜሪካ። አንድ ሌላ።
ናቲ
ሱዳን ተብሏል። ሌላ
ቆይ አለ አፌ ላይ።
እንዳትውጠው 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 አፍ ላይ።
ብራስ
ብራዚል፣
ቆይ
ኬንያ፣ ኬንያ። በጣም ደስ የሚል ልጅ ነው ይህ ልጅ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመስለኛልና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40,000 በተከሰለ ሲል በሰባተኛው መኪና የ2000 አሁን የኤሌክትሪክ መኪና ነው። ጭስ የለውም፣ ጋዝ አይጠቀምም፣ ዘይት አይፈልግም። ማደያው ሰው አየኋችሁ ካለ ውሸታም ነው። ምክንያቱም እናንተ ከስልካችሁ ጋር ቻርጅ ነው የምታደርጉት። የሳሎን ድረስ የሚገባ መኪና ነው የምንሸልማችሁ። የሙሽራ መኪና ወይም ደግሞ የአምባሳደር ወይም ደግሞ የከፍተኛ ባለስልጣን መሸኛ መኪና ነው የምንሰጣችሁ። መኪና ነው ሽልማቱ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የታዳጊዎች ለታዳጊዎች ደግሞ ሽልማቱ ረፍት ነው። አንድ ቀን water park ኩሪፍቱ ሄዱና ረፍት ያደርጋሉ። እግራቸውን ሰቅለው የፈለጉትን እየበሉ እየጠጡ ረፍት ያደርጋሉ። የዳግም ቤተሰቦች ያመጡት ነጥብ 88 ነጥብ አምጥተዋል። አስቤዛ ተሸምቶላቸዋል። አስቤዛ ተሸምቶላቸዋል። 12,000 ብር አላቸው። ኩሪፍቱ ሳይሄዱ ገና። የህይወት ቤተሰቦች ደግሞ ያመጡት ነጥብ 64 ነው። 64 ነጥብ አምጥተዋል። 64 ከ88 ዛሬ አነሰ። ገረመኝ። መውጣት አለባቸው ይመስለኛል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የታዳጊዎች ነው። ለታዳጊዎች ደግሞ ሽልማቱ ረፍት ነው። አንድ ቀን water park ኩሪፍቱ ሄደው ከቤተሰብ አባላቸው ጋር እግራቸውን ሰቅለው ረፍት ያደርጋሉ። እያፏጩ እያፏጩ የፈለጉትን እየበሉ እየጠጡ። እሺ ናቲ፣ እርግጠኛ ስትሆን ነፂ እንጀምር በለኝ።
ነፂ እንጀምር።
እሺ።
ውሃ መጠጣት፣ ቡና መጠጣት፣
ውሃ መጠጣት፣
ቡና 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 ግጥም አረክ። ቡና ግን ትኩስ ከሆነ እንደዚህ አይጠጣም። በእውነተኛው እንደዚህ እንዳጠጣ።
መግፋት፣ መምታት፣
መሳብ፣
በቦክስ
መደባደብ በቦክስ፣
መዝጋት፣ መዝጋት፣
ማጣበቅ፣
ምን
በር መዝጋት፣
በር መዝጋት፣ በር መቆለፍ፣
እሱ በር፣ ሌላ ስሙ
መዝጊያ፣
መዝጊያ። ብራቮ።
ምግብ
ምግብ
ምግብ መብላት፣
መብላት፣
ቤት፣ ምግብ ቤት ምግብ
ምን ውስጥ?
ካፌ ውስጥ፣
መብላት፣
አንድ ላይ መበላት፣ አንድ ላይ
ለቅሶ ቤት፣
ምን አይነት ምን
ለቅሶ ቤት ምግብ መብላት፣
ሀዘን፣ ለቅሶ ቤት ምግብ መብላት፣
ለቅሶ ቤት ምን ለቅሶ ምን ሲሆን ምን ይደረጋል?
እየተለቀሰ
ሀዘን፣ ሀዘን
ምን ይደረጋል?
ማለት ማስለቀስ፣ በለቅሶ ቤት ውስጥ
በምን ውስጥ?
ድንኳን ውስጥ ምግብ መብላት፣
ድንኳን ድንኳን። ወይ ሙሽራ ሳትሆን ወይስ ለቅሶ ሳትሆን
መጥረግ፣ መግፋት፣ መሳብ፣ መጎተት፣
ምን አይደለም
ገመድ መጎተት፣
መጣል፣
መኪና መግፋት፣
ልጅ መግፋት፣
መጥረግ፣
ጋሪ መግፋት፣
አይደለም የሚነጠፍ
ልጅ እንትን ማለት
ምንጣፍ ማንጠፍ፣
ምንጣፍ ማንጠፍ፣
ምንጣፍ። ቀይር። ማን ቀጥሎ የሚያሳየው?
ቴተረ
ዳግሜ
እሺ ዳግም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣለ። ዝነኛ ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። ኩሪፍቱ water park ሊሄዱ ጫፍ ደርሰዋል። ዳጊ ready?
ነፂን ጀምር።
እሺ እንጀምር።
ልብስ
ልብስ፣
ሸሚዝ፣ ጃኬት ለብሶ መሄድ፣
መውደቅ፣ ኮፍያ ማድረግ፣
የምን ቦርሳ አረገ።
ሱፍ ለብሶ መሄድ፣
እሺ በምን
ትምህርት ቤት መሄድ፣
በሳይክል
የትምህርት ቤት ዩኒፎርም፣
ዩኒፎርም ነዋ። ታዳ
መራመድ፣
ግመል፣ በቅሎ፣
ወይም በቅሎ። ብራቮ አፎሚያ፣ ብራቮ።
ወፍ፣
መብረር፣
ንስር፣
አይ ትንሽ ነገር ነች።
ብርድ፣
ወፍ፣
ዝንብ፣ ንብ፣
ወይም ወይም
ቢምቢ፣ ቢምቢ፣
ጥቁርም አረንጓዴም አላት።
ቢራቢሮ፣
ጢንዚዛ። ብራቮ ብራቮ! ጢንዚዛ።
ቲሸርት፣
ልብስ፣
ማሊያ፣
ማሊያ፣
ቆልፎ ቆልፎ እስቲ
ጃኬት፣
ጉርድነቱን አሳይ።
ሸሚዝ፣
ማሊያ መልበስ፣ ልብስ መልበስ፣
ጃኬት መዝጋት፣
ማሊያ፣
body፣
ወይም
ጃፖኒ፣
ጃፖኒ፣
ወይም
ቲሸርት፣
ቲሸርት፣
የሚቆለፍ እንደዚህ።
ሹራብ፣ ጃኬት፣ ሹራብ፣
ኦ ሰደርያ። እሺ መጥፎ አይደለም። It's okay። ሄደዋል እኮ ኩሪፍቱ ትሄዳላችሁ። ሰደርያ መጣ ቀረ። ብራቮ ብራቮ ብራቮ። ቀይሩ እስቲ እስቲ እስቲ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ኩሪፍቱ ተጓዦች ናቸው። ይህ የኢቢኤስ ቴሌቪዥን ነው። ሁላችሁም ትመጣላችሁ። ታዳጊዎች ትስቃላችሁ፣ ትዝናናላችሁ። ሽልማቱ ረፍት ነው። አንድ ቀን እግራችሁን ሰቅላችሁ water park ኩሪፍቱ ረፍት ታደርጋላችሁ። ረፍት ታደርጋላችሁ። ረፍት ታደርጋላችሁ። እነሱ ተጓዦች ናቸው። ይህ የኢቢኤስ ቴሌቪዥን ነው። ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። አዋቂዎች ታዳጊዎች ደግሞ ትዝናናላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።